እውነት ለመናገር ግን የሮዚ እናት በጣም አንጀቴን አንጀቴን በልተውታል ማለት ነው። እና አሳዘነኝ። እንደዚህ አይነት prank እንዳይደገም። ጭራሽ ስልኩ አልጠፋም፣ ብሩም አልጠፋም፣ ደግሞ ስልኩም እራሱ አልጠፋም። የሚገርም ነው፣ የሚገርም ነው። ይህ እኮ በአጭሩ መቋጨት የሚቻል prank ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም ደግሞ የሀገራችን ሰላም እግዚአብሔር አምላክ ይመልስልን፣ ሀገራችን ሰላም ያርግልን። እንዴት አላችሁልኝ? እንግዲህ ተመልሼ መጥቻለሁ ማለት ነው። ዛሬ እንደምትመለከቱት ዛሬ ወደ መጣሁበት ጉዳይ ከመግባቴ በፊት ግን ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ like በማድረግ ቪዲዮውን ጀምሩ ማለት ነው እና share like እያደረጋችሁ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁኝ። እስከ መጨረሻው ተከታተሉኝ ማለት ነው። ዛሬ ወደ መጣሁበት ጉዳይ እገባለሁ ማለት ነው። እሱ ምንድን ነው? ሚዲያ ላይ እናውቃቸዋለን ብዙዎቻችን እነዚህ ሰዎች፣ እኔም በጣም የምከተላቸው ናቸው። ናታን ባለሀብቱ ማለት ነው። እንደገናም ደግሞ ሮዚን፣ ረሙ፣ እነዚህን ሰዎች እንከተላቸዋለን፣ ብዙዎቻችን እናውቃቸዋለን። እና ባለፈው የሆነ ሮዚ ተዘርፍ ያለው 150,000 ምናምን ብላ ብዙ ነገሮችን ተብሎ ነበር እና እንግዲህ በአዲስ መልኩ ደግሞ ይህ ነገር prank ነው ብለው መጥተው አይቻለሁኝና prank ወይ prank እንዴ prank እንዲሆነ እውነት በጣም አስገርሞኛል። እና በነገራችን ላይ የታዘብኩትም ነገር አለ። መጀመሪያ ላይ በመሰረቱ የሆነ prank ነው የሚል ሀሳብ ነበር እኔ ጋ ማለት ነው። ግን ሮዚ ያው ወጥታ ተናገረች። እንደገና ደግሞ ምላለች ሁላ ምናምን ያለውን ነገር ሳይ ይህ ነገር ብዬ የሆነ የማመን አይነት ነገር ነበር እና ሁኔታውም ደግሞ ያመጡትን idea ያመጡትን ሁኔታ የተናገሩበት ነገር የሆነ የሚያሳምን አይነት ነገር አለው እና በእርግጥ ከኔም ጭምር ሰው አሁን ተጽዕኖ እያደረበት ነው በዚህ ነገር። ምክንያቱም እውነታ ነገሮችንም ቢኖሩ ያለማመን፣ አይ ይሄ እኮ prank ነው ብለን ያለማመን አይነት ተጽዕኖ እያመጣብን ነው ይህን ነገር ይመስለኛል። እውነትም ሆኖ ሳለ ያለመረዳት ያ ነገር ሳናምን ያ ሰው በቃ prank ነው ብለን የማንረዳበት አጋጣሚ አለና እውነታም ቢሆን ራሱ ማለት ነው እና እርግጠኛ ነኝ ብዙዎቻችን ይሄን ነገር እያዛባን ነው እና እኔም prank ነው ብዬ አስቤ ነበር። በኋላ ደግሞ የማመን አይነት ነገር መጣና ዛሬ አይቻቸው ነበርና ይሄ ነገር prank መሆኑን ሲናገሩ ነበር ረሙና ናታን ማለት ነው። እና በጣም ገርሞኛል፣ አልጠበኩም። እኔ እንዲሁም ረሙ መጀመሪያ ጠብቄው ነበረ እንዴት እና ስጠብቅ ነበር በቃ ምንም የለም እና የእነሱ ጓደኝነት ደግሞ የሆነ አሪፍ ነው። እኔ ጓደኝነታቸው አስደስቶኝ ነው እነሱን የምመለከተው ማለት ነው። ደስ ይሉኛል። ከዚህ በፊት ስብስባቸው በቃ ጓደኝነታቸው ያስደስተኛል ማለት ነው የእነሱና አንደኛ በዛ ምክንያት ነው የምከታተላቸው እና በጣም ገረመኝ አሁን ሳያቸው ማለት ነው። Prank እንዴት እንደዚህ አይነት ምናምን እየተጎዳዱ prank ሮዚም ብላለች፣ ግን ሳያቸው ነበር በጣም ገርሞኛል። እና ረሙና ናታን እንግዲህ እንኳን እግዚአብሔር አተረፋችሁ፣ ዞሮ አልተረፋችሁም። እግሩ ሁላ እየተጎተተ ረሙ ግን በነገራችን ላይ ወደ ቁም ነገሩ ስመጣላችሁ እኔ በጣም አልተመቸኝ። Idea ው ደስ ይላል ጥሩ፣ ግን prank መሆን ያለበት ወዲያው ነው እንጂ እንዴት ነው መዋል ማሳደር? ከዋለ ካደረ ማለት እኮ ያ ሰው በጣም ይጎዳል እኮ። እየተጎዳዱ እንዴት ነው prank ማለት ነው? ያ ሰው ጎዳሁት እኮ፣ ያ ሰው አስለቀስኩት። ለሰዓታት እንኳን እንዴት ነው ልባችን የሚሰበረው? የሆነ ነገር በቃ አይደለም ለ24 ሰዓት እንኳን ራሱ ማለት ነው። ይሁን እሺ፣ prank ጥሩ idea፣ ግን ያ ሰው ከተጎዳ በኋላ ካለቀሰ በኋላ ማለት ተመረዘ። እኔ በጣም ከበደኝ ማለት ነው ይህን ነገር። እና አልፎም ተርፎም ደግሞ prank የሚደረገው የሆነ አይነት አለው። አሁን እዚህ ጋር ረሙና ናታን ያጠፉት ነገር ብዬ የማስበው እዛ ጋር የሮዚ እናት አሉ፣ እማዬ ማለት ነው። እና ይከብዳል ማለት ደም ብዛት ሁላ በቃ እንትን አለብኝና እንዲህ ብዬ በቃ እሷ ስታለቅስ ምናምን ሲሉ በፈጣሪ ስም በጣም ይከብዳል። እንዴት ነው እንደዚህ አይነት ነገር ደግሞ prank ወዲያው ነው መሆን ያለበት። ያ ሰው ከተጎዳ አሁን ሮዚ በጣም እንትን ስትል ነበር። እዛ ጋር ደግሞ ሌላ እናቷ አለች። ያው እሷ ስትጎዳ፣ ሮዚ ስታለቅስ፣ ምን ስትል ምን ስትል ማለት ምን ያክል ነው ውስጣችን የሚጎዳው? ለሰዓታት እንኳን የሆነ ሰው ሲጎዳ ነው ወይም ደግሞ የሆነ ነገር እንትን ስንል። እና እዛ ጋር ደግሞ እሷ ተጎሳቀለች ማለት፣ እዛ ጋር እሷ አለቀሰች ማለት፣ እዛ ሮዚ ቤት ውስጥ ተረበሸ ማለት እዛ ጋር እናቷ አለች እና የእሷን መረበሽ እሷን ይረብሻታል። እንዴት ቢያንስ እናቷን መታሰብ አለባት። Prank ም ከሆነ መዋል ማደር አልነበረበትም ይሄ ነገር። እንዴት ነው ይሄ ማለት እኔ እና እናትየው በጣም አሳዘኑኝ። የምሬ ነው። እኔ እንጃ ፈጣሪ ይከብዳል ብቻ ማለት ነው። እዛ ጋር እናቷ አሉ። እሷ ደግሞ እንትን ስትል በቃ እዛ ጋር እናትየው መጉዳት ይሆናል። ያው በአጠቃላይ እሷ ቤት ውስጥ ተረበሸች ማለት ያው ያው ነው። እናትየውም ትረበሻለች ስታያት፣ ስታለቅስ፣ ስትናደድ እንደዛ ስትሆን እናትየውም አለች እና እናትየው በጣም ታሳዝናለች። ማለት ረሙና ናታን ጥሩ prank ይሰራ፣ በጣም ጥሩ፣ ግን መዋል ማደር በዚህ ደረጃ መጎዳዳት እዚህ ጋር እሺ እናትየው ትጎዳለች ወይም እሷም ራሱ ማለት ሮዚን ራሱ እንዴት ነው የሚያስችለን ማለት ነው። እኛ የሆነ ጓደኛማሞች ሆነን፣ ትክክለኛ ጓደኛማሞች ሆነን፣ በጣም የምንዋደድ ወይም ደግሞ የምንተሳሰብ ጓደኛማሞች ሆነን፣ በጣም የምንቀራረብ ጓደኛማሞች ሆነን ያ አንድ ጓደኛችንን የሆነ በቃ በጣም ተናዶ በጣም አናድ ነው ወይም ደግሞ እሺ በእንደዚህ አይነት ደረጃ ምሳሌ እሺ በ prank ደረጃ እንበል እና በጣም ተናዶ እንዲ ቢያንስ ለተወሰነ ሰዓት ወይም ደግሞ ለ24 ሰዓት ወይ ለአንድ ቀን ባናድድ ነው። ከዛ በኋላ ቶሎ መናገር ያለብኝ ይመስለኛል። ምክንያቱም ያ የምናስብለት፣ ያ የምንወደው ጓደኛችን፣ ያ የምንተሳሰበው ጓደኛችን እኮ ተጎዳ እኮ ማለት ነው፣ ጎዳ ነው ማለት ነው ያ ሰው። ምክንያቱም እንዴ prank ብለን አውለን አሳድረን አሳማ በቃ ሰንብቶ ያ ሰው ተጎድቶ ምናምን እንዴ እንዴት ያለ ነው ማለት ታዲያ እንዴት ነው? የቱ ጋ ነው ጓደኝነቱ? የቱ ጋ ነው መተሳሰቡ? እንዴ የቱ እንዴት ነው ይሄ prank? እሺ prank prank ነው፣ ግን እኮ ያ ሰው እየጎዳሁት ያ ሰው እንዴት ያለ ነው? በጣም ይከብዳል ይሄ ነገር ማለት ነው። Prank ማለት አይነት አለው prank የሚባለው ማለት ነው። እንዴት ነው እዛ ጋ ማለት ነው እንዴት ነው የሚያስችለን ለደቂቃ አንድ የምንወደው የምናስብለት ጓደኛችን፣ በጣም የምንተሳሰበው ጓደኛችን ለደቂቃ ወይም ደግሞ በሆነ ነገር ራሱ ተወጥሮ ወይም ደግሞ በሌላ ነገር እንኳን ተናዶ እንትን ብሎ ስናይ የሆነ ለማረጋጋት ነው አይደለ? የሆነ ለማረጋጋት እሱን ያዘነበት ነገር ካለ ወይም ያስለቀሰው ነገር ካለ ለማዝናናት ነው ምን እንትን ምክንያቱም እሱ እንዳይበሳጭ እንዳያለቅስ ነው አይደለ? ለደቂቃ እና በቃ ያ ሰው ጓደኛችን እንዳይበሳጭ እንዳያለቅስ ነው አይደለ? ከጎኑ ሆነን ምክንያቱም የእሱ የጓደኛችን ማልቀስ ወይም ደግሞ ማዘን ወይም ደግሞ መበሳጨት ለጊዜውም ቢሆን የሆነ ያስከፋን ደግሞ አንችልም አይደል? ምክንያቱም የምንቀራረብ ጓደኛሞች ነን፣ የምንተሳሰብ ጓደኛሞች ነን። የምንተሳሰብ ጓደኛሞች ከሆነን ለአንድ ቀንም ቢሆን የዛን ሰው ማዘንን አንፈልግም እና prank ጥሩ ይሰራ፣ ግን ቢያንስ አንድ ቀን እንደገናም ደግሞ ቢያንስ በሰዓቱ መሆን አለበት። ወይ ለሰዓቱ ወይ ወዲያው ወይም ደግሞ ለአንድ ቀን ነው እንጂ አዋል ነው አሳደር ነው፣ ከማሳደር አልፈን አሰነበት ነው ጭራሽ ማለት ነው። እና በዛ መሀሎች ያንን prank በሰነበተበት ቁጥር ያ ሰው ምን ያክል እየጎዳ ነው እየሄድን ያለ ነው ማለት ነው። ያ ሰው እኮ ጎዳ ነው እኮ። እንዴት ነው ለአንድ ቀን እንኳን፣ እንዴት ነው ማለት ለአንድ ቀን እንኳን በሆነ ነገር ተወጥረን ወይም የሆነ ነገር እያሰብን ወይም ደግሞ የሆነ የሚያናድድን ነገር ወይም ደግሞ የሆነ የተሰማን ያናደደን ነገር አለ እንበል ዛሬ ምሳሌ ማለት ነው። ጠዋት ላይ በሆነ ነገር ተበሳጭተናል ወይም የሆነ ነገር ተበሳጭተን በዛች ነገር እንዴት ነው ቀን ሙሉ እንዴት ይሄ ነገር ወይም ያስገረመን ነገር አለ ወይም ያልጠበቅነው ነገር እንትን ሊሆን ይችላል፣ ወይ ከሰው ጋር ተጣልተ ወይ የሆነ ነገር ሊኖር ይችላል እና በዛች ነገር ተበሳጭተናል። በዛች ነገር ተበሳጭተን ወይም የተወሰነ ሰዓት ቆይተናል። ከዛ በኋላ ምን ያክል ነው የምንታመመው ማለት ነው። ወይ አልቅሰናል ተበሳጭተን ምናምን እና ከዛ በኋላ ምን ያክል ነው የምንታመመው? ብዙ ሰዓት ነው የምንታመመው። እና ትንሽ እንኳን አልቅሰን በቃ ይሰማናል፣ ወይ ከፍቶን ሊሆን ይችላል እና አልቅሰናል ወይም ተናደናል እና በዛ ሰዓት ላይ ራሳችን ሁላ ያመናል። ምን ያክል ነው እንትኑ ማለት ነው እና ስሜቱ በጣም ያማል በዛ ሰዓት ላይ ማለት ነው። እና እንኳን ሌላ ውሎ አድሮ ሰንብቶ ቀርቶ ራሱ ማለት ነው። ስለዚህ prank ጥሩ ይሰራ፣ prank ነው። Prank መደራረግ፣ surprise መደራረግ፣ መጨዋወት፣ እንደ ድራማ መሰራ ጥሩ፣ ግን መዋል ማደር እና ጭራሽ መሰንበት እንዴ! በዛ መሀል በዛ በዋልን ባደርን በሰነበትን ቁጥር ያ ሰው ምንድን ነው ስንትና ስንት እንዴ ቢያንስ እንዴ ከ24 ሰዓት አልፎ ከማደርም አልፎ እንደገና 2 ቀንም አልፎ 3 ቀንም አልፎ ሰንብቶ በዛ መሀል ያ ሰው ምን ያክል እየተጎዳ ነው? እንዴት ነው ይሄ ማለት? እኔ ጠላት የምር የሆነ እንትንም መሰለኝ የጥላቻ ብቻ ይመስላል። እና ስለዚህ ጥሩ ግን መዋል ማደር በጣም ያ ሰው ልቡ ሰበር ነው። ምን ያክል ነው ለደቂቃ የሚያሳዝን ነገር ሰምተን ልባችን የሚሰበረው? ወይ በሆነ ነገር ተከፍተን ምን ያክል ነው ልባችን የሚሰበረው? ወይ ደንግጠን ወይ በሆነው ነገር ተገርመን የሆነ ያላሰብነው ነገር ተከስቶ አሁን ልክ እንደ prank ኡ ማለት ነው ያ ሰው እውነት ነው ብሎ እንዴት ብለን በቃ ተገርመን ተገርመን ውለን ማደር እንደገና መሰንበት አስባችሁታል? በጣም ይከብዳል። እና ይሄ መሆን የለበትም ነው የምለው እንደኔ ማለት ነው። ይሄ መሆን የለበትም በጭራሽ። ይሄ ነገር እቃወማለሁ፣ እውነቴ ነው። እና በጣም ይከብዳል። እኔ በጣም ይከብዳል ማለት እኛ በሮዚ ቦታ ብንሆን ማለት ነው። እኔ በጣም የምቀርባቸው ጓደኞቼ ሆነው እዚህ ጋር እሺ prank አድርገውኛል ልበል፣ ግን ያርጉኝ እሺ፣ ግን ቢያንስ ዛሬውኑ ማለቅ አለበት ቀን ሙሉ ማለት ነው። ወይም ደግሞ እንዲሁ ግፋ ቢል ነገው ነው፣ እኔ እንጃ። በረማደሩን ራሱ በጣም ይከብደኛል ለእኔ ማለት ነው። እንጂ ከዛ በኋላ አሰንብተው መጥተው prank ነው እኮ ያደረግንሽ እንዴ፣ ጠላቶቼ ናችሁ ጓደኞቼ ናችሁ እናንተ ነው የምለው። እኔ በጣም ይከብደኛል። ምክንያቱም እንዴ በዛ መሀል ምን ያክል እንደምበሳጭ፣ በዛ መሀል ምን ያክል እንዳዘንኩኝ፣ በዛ መሀል ምን ያክል ሆኛለሁ። አያዝኑም እንዴ? እንዴ የቱ ጋ ነው የነሱ ጓደኝነት? አያስቡልኝም እንዴ? የቱ ጋ ነው ጓደኝነታችን ብዬ በጣም የሚሰማኝ በቃ በጣም ምሻክር ነው የሚመስለኝ ማለት ነው።
ማለት ይከብደኛል ለእኔ እንደዚህ ማለት ነው። መሆን የለበትም ይሄ ማለት ነው። ምክንያቱም ያ ሰው ከጎዳ ነው፣ ልቡ ከሰበር ነው፣ የፈለግን ጊዜ ውለን አድረን አስችሎን ከዛ በኋላ መጥተን prank ሻህደ ما ينفع እንዴ! የምሬ ነው። ይሄ አይሆንም በፍጹም እኔ አልቀበለውም፣ እኔ በራሴ ማለት ነው። ስለዚህ ሮዚም ልክ ናት ብዬ አምናለሁ። እዚህ ጋር በጣም እንትን ስትል ነበረ መጨረሻ ላይ ያው እና በእርግጥ ቤቷ ድረስ መጥተዋል፣ ይቅርታ ጠይቀዋል። ይቅርታውን ግን አልተቀበለችም ሮዚ። ራሙ ተረፍ እግሩ ሁላ ተጎትቶ፣ የምር እግሩ ሁላ ተጎትቶ ረሙ ሊወጣ ውጡልኝ። ግን በጣም ያበሳጫል የምር። እስቲ በራሳችሁ አስቡት እና በጣም ያበሳጫል። ስለዚህ ረሙና ናታን የሰራችሁት prank በጣም ልክ አይደለም፣ እጅግ በጣም ልክ አይደለም፣ በጣም ያስጠላል። ምክንያቱም በቃ የሆነ እኔ በራሴ እንዲ ሁለተኛ እነዚህ ጓደኞቼ አይ እነሱ እኮ አያስቡልኝም፣ እነሱ እኮ ምንም አይመስላቸውም፣ በቃ የኔ ነገር ብዬ እንዳልፍ፣ በቃ እንደዛ ውስጥ እንዲያምን፣ መጥፎ ለነዛ ለምወዳቸው ለምቀርባቸው ጓደኞቼ መጥፎ ነገር እንዲያድርብኝ ነው ያደረጉት። ስለዚህ ማንም ሰው ይህንን እንደዚህ አይነት prank ባይደግም ደስ ይለኛል። ምክንያቱም መጥፎ ነገር ነው የሚያሳድረው። እስቲ በእኔ ብላችሁ አስቡት፣ ሁላችንም ብናስበው ብዬ አሰብኩኝ ማለት ነው። እና ሁላችንም ይሄን ነገር ብናስበው prank ይሁን ጥሩ፣ ግን ቢቻል በቃ ኧረ በ24 ሰዓት እራሱ ይከብዳል እንዴ! እንኳን መዋል ማደር መሰንበት፣ ኧረ መድኃኔዓለም በጣም ይከብዳል። ቢቻል prank ማለት በቃ ወዲያው መሆን ያለበት ነገር ነው። ልክ እንደ surprise ማለት ነው። በቃ surprise የሆነ አስበን አቅደን ያ ሰው surprise ነው አይደል የምናደርገው። ይሄም ልክ እንደዛው ወዲያው መፈጸም ያለበት ነገር ነው። Prank ካረግነው ያ ሰው ማለት ነው። ይርዘም ከተባለ ዛሬውኑ ጠዋት ነው ይህን ያሳስበን፣ ከዛ በማግስቱ፣ ከዛ በኋላ እንዲህ ስንት ቀን ከሰነበተ በኋላ ያ ሰው ይሙት ነው ውለታ አለች እኮ ሮዚ። ከዚህ በኋላ ልንገዳደል ነው አለች። የሚቀጥለው part prank መገዳደል ነው እና እውነት ብላለች እዚህ ጋር ሮዚ ማለት ነው። እና ይከብዳል እንደዚህ አይነት prank ማለት ያ ሰው እንዴት አስቻላችሁ ልል ራሱ እችላለሁ። እንደዚህ የሚያስቡልኝ ጓደኞቼ ግን እንዴት አስቻላቸው እንደዛ ሳለቅስ እንደዛ ሆኜ እንትን ስል የማለት አይነት ነገር ያድርብኛል ውስጤ ማለት ነው። በመሰረቱ ግን ያው ይቅርታ ይቅርታ ነው። ያው በእርግጥ ስለተበሳጨች ነው እንጂ ነገሩ ያናድዳል እንጂ ይቅርታቸው ትቀበላለች ብዬ አምናለሁ ሮዚ። ምክንያቱም ያው ይቅርታ ብለዋል ያው እና ይቅርታዋን ትቀበላለች ብዬ አምናለሁ። ግን በሰዓቱ ለማንም ሰው የሚያናድድ ነገር ነው። እኔ እንጃ ሁሉም ሰው የሚያደርገው ነገር ይመስለኛል። እና እናትየው ግን በጣም አንጀቴን ነው የበሉኝ። እንደዛ መደረግ የለበትም። ሌላም ሰው ይህንን እንደዚህ አይነት prank መድገም የለበትም። እንደዚህ አይነት prank ኦችን መሆን የለባቸውም። አንደኛ prank የምናደርገው ሰው ምን አይነት ነው የሚለውን ነገር ማሰብ ያስፈልገናል። ማለት ያ prank የምናደርገው ጓደኛችን ሊሆን ይችላል። ግን ያንን prank በዋልን ባሳደርን በሰነበትን ቁጥር ደግሞ ያ ሰው ሲጎዳ ያ አብሮ ያለ ሰው አለ። አሁን እዚህ ጋር እንግዲህ አስቡ ማለት ነው እናትየው ምን እንደምትል ማለት ነው። በቃ እኔ ራሴ እሷ ስታለቅስ እንዲው በቃ ደም ኧረ ይከብዳል እንዴ! በዚህ መሀል ምን ምን እንደሚፈጠር ራሱ አስባችሁታል? በጣም ይከብዳል። ሲጀመር ለየትኛውም ሰው ማለት ነው፣ ለትልቅ ሰው ብቻ አይደለም፣ ወይም ለእናቶች ብቻ አይደለም ይሄ ነገር ማለት ነው፣ ለማናችንም ለማናችንም ማለት ነው። በቃ ይሄ የእድሜ ጉዳይም የትልቅ ሰውም የትንሽ ሰውም ጉዳይ ሳይሆን ለማንም ሰው prank በቃ መዋልና ማደር የለበትም። በዚህ ደረጃ መጎዳዳት እንዴ ጥላቻ ነው ይሄ የሚመስለው እንጂ prank አይመስልም በጭራሽ ማለት ነው። እና ይሄ ለእኔ ወደ ጥላቻ ነው። እኔ እንጃ፣ እንደዛ ነው ማለት ይከብዳል ትንሽ ማለት ነው። በሚወዱት ወይም ደግሞ በሚያምኑት፣ ያስብልኛል ብለው በሚያስቡት ጓደኛ እንደዚህ አይነት ነገር ይከብዳል። እኔ በራሴ በሆነ ራሱ በጣም ይከብደኛል። እንዴ በቃ እውነት በቃ እናንተ አታስቡልኝም ብዬ የምደርስ አይነት ነገር ነው የሚመስለኝና ትንሽ ይከብዳል። እንደዚህ አይነት prank ማንም ሰው መድገም የለበትም ብዬ አስባለሁ። እንዴ ያ ሰው ከተጎዳ ምን ከጎዳ እንዴ prank እየተባለ ወዴት ወዴት እንዴት እንዴት ወዴት ወዴት ጭራሽ ስልኩ አልጠፋም፣ ብሩም አልጠፋም፣ ደግሞ ስልኩም እራሱ አልጠፋም። የሚገርም ነው፣ የሚገርም ነው። ይህ እኮ በአጭሩ መቋጨት የሚቻል prank ነበረ። ስልኩ ጠፋ፣ ስልኩን ግዢ ከአንቺ እጅ ላይ ነው የጠፋው ብሎ መንገር ያስፈልጋል። ወይም ደግሞ በዚህ አይነት መልኩ ደግሞ ከታሰበ በቃ ይጥፋ እንደ ከተባለ ዝም ብለው በማግስቱ ሄደው እንደዚህ ድራማ ልንሰራ ነው እና ብር ስጪን ብለው ሊሏት ይችላሉ። ከዛ በኋላ ደግሞ ብሩ ተቀብለው በቃ ትላንትና ከአንቺ እጅ ላይ ስለጠፋ ስልኩ ስልክ ገዛንበት ብለው ወዲያው prank ማድረግ ይችሉ ነበር፣ እሷም ማለት ነው። በቃ እና እንጂ ሰንብቶ ገና መቼ ታቅዶ ይከብዳል ብቻ ማለት ነው። እና በእርግጥ ምናልባት ልጠረጠር ትችላለች የሚባል ግን ሆኖም ግን በዚህ ደረጃ መዋል ማደር አልነበረበትም። በዛ ላይ ደግሞ ናታንና ደግሞ ታውቃላችሁ እናቷ እዛ ጋር እንዳሉ አብረው ናቸው። ብዙ ጊዜ ከእናቷ ጋር የምናያቸው ሚዲያም ላይ ቢያንስ ሮዚ ስትጨነቅ እናትየውም እንደሚጨነቁ፣ ሮዚ እንደዛ ብላ እንትን ስትል ደግሞ እናትየው ምን ያክል ይጨነቃሉ። ይሄ ነገር መቆም አለበት ብላችሁ ራሱ ወዲያው ማቆም መቻል ነበረባችሁ፣ ይሄንን ነገር ማለት ነው። ለእናትየው ማሰብ ነበረባችሁ። እርግጠኛ ነኝ ይህ ነገር ግን አስባችሁት ነው ወይስ እናንተ ዋናው በቃ prank መሆኑን ብቻ ነው ያሰባችሁት? እና ዋናው ነገር ያው እኔ በጣም ተናድጄ ነበረ በፊቱ ላይ ማለት ነው። እና ናታን አንስቶ ብሩ ስልክ ገዛበት። ስልኩ ግን አብረው እየተዝናኑ ነው የጠፋው እና ወስጄ ናታን በሰጠው ምላሽ ላይ በጣም ተናድጄ ነበር ማለት ነው። እና ምክንያቱም የሆነ የጓደኝነታቸው ነገር ምንም እንዳላሳስበው አይነት ነገር ነው። በቃ እነዚህ ስለሆነ ወስጄ ብሩን ገዛሁበት ምናምን ሲል በቃ እንዴ ጓደኝነታቸው አያሳስበውም እንዴ? እሷ አውቃ አልጣለችውም። ሆኖም ግን ቢጠይቅም ደግሞ አይጨክኑበትም። ግዴታ እንዴ ጓደኛሞች ናቸው እኮ፣ እንዴት በዚህ ደረጃ ይጨካከናሉ? እንደዚህ በቃ በቤተሰቤ ላይ እንዲህ እየደረሰብኝ ነው ብሎ ቢል ሁላቸውም አዋጥተው ራሱ የሆነ ነገር ያደርጉለታል። እንዴት መጀመሪያ አይጠይቅም የሚለው ነገር ነበረ። በዛ ነገር በቃ የትኛው እኔ እንዲሁም በጣም ተሰምቶኝ ነበር፣ የትኛው ጓደኛ ነው ግን የሚታመነው የሚለውን ነገር ማለት ነው። እና በቃ መተሳሰብ የለም ማለት ነው እያልኩ ነበር። ያ ነገር prank መሆኑ ደስ ብሎኛል። ያ ነገር prank መሆኑ ማለት ነው። ግን በጣም ያናደደኝ አሁንም ደግሞ prank ሆኖ ሳለ መዋል ማደር መሰንበት፣ ኧረ በፈጣሪ ስም በዛ መሀል ሰው ቆይ የሆነ ነገር እኔ ይከብደኛል ይሄ ነገር እንዴ ለማን እኔ ኧረ እኔ እንጃ ጭራሽ። እና እንደኔ የሚመስለኝ prank መዋል ማደር ያ ሰው መጉዳት፣ ይሄ ሌላ ሰው ራሱ ባይደግመው ደስ ይለኛል። ይሄ ናታንና ረሙ ያደረጉትን prank ሌላ ሰው ባይደግመው ራሱ በጣም በጣም ደስ ይለኛል። ምክንያቱም መደገም የለበትም። እንደዚህ አይነት ነገሮች መለመድ የለባቸውም። ትልቅ ሰውን ብቻ አይደለም ወይም ደግሞ ትንሽም ሰው ስለሆነ ብቻ አይደለም እና በዋለ ባደረ እንዲህ በሰነበተ ቁጥር 3 ቀንና 4 ቀን ሳምንት በቆጠረ ቁጥር ያ ሰው ምን ያክል ነው የሚጎዳው? በዛ መሀል የሆነ ነገር እንትን ቢልስ ማለት መጥፎ ነው እንደዚህ አይነት prank ማለት ነው። ስለዚህ እንደዚህ አይነት prank ኦች መለመድ የለባቸውም፣ መደገም የለባቸውም። ሲቀጥል prank ጥሩ ይሰራ፣ ግን በአግባቡ ይሁን። ወዴትና ወዴትና ታለሚ እና ይከብዳል እንደዚህ አይነት እንትን ማለት ነው። ያ ሰው ስንት እንትን ካለ በኋላ ምናምን ማለት ይሄ ማናችንም ጋር የሚሰማን ስሜት አይነት ነገር ነው እና ይከብዳል። ማንም ሰው እንደዚህ አይነት prank ባይደግመው ደስ ይለኛል፣ እንደኔ ማለት ነው። ሲቀጥል ያስደነግጣል። ወደ ሌላ ነገር እንሄዳለን እና በመሀል ማለት ነው መናደድ አለ፣ መበሳጨት፣ ማልቀስ አለ፣ መገረም ራሱ እንዴት እንደዚህ ያደርጉኛል በቃ ይሁን ማለት እንዴት ነው ለደቂቃ እንኳን ስንናደድ ማለት እንዴት ነው ለደቂቃ እንኳን የሆነ ነገር ስናስብ የሆነ ነገር ሲረብሸን እንዴት ነው የምንሆነው? ታዲያ እንዴት ነው ይሄ? በዛ ላይ በጣም በምንዋደድ ጓደኛሞች ሆነን በጣም የምንተሳሰብ ሆነን በአንዴ እንደ ዱብዳ እንደዚህ አይነት ነገር ሲመጣ ደግሞ ምን አክል ነው እዛች ላይ ያ ነገር ደግሞ prank ሳይሆን መሆኑ ሳለ እንደገና ሰንብቶ ከዛ በኋላ prank ነው። ቀልድ ነው እንዴ? እንደዚህ አይነት ነገር ከሞቱ በኋላ ምንድነው ከሚቀጥለው ሞት ነው ወይ ያለች prank ኡ ማለት ነው። ሮዚ ተመችታኛለች ይቺ ነገር እውነት ነው። እና ሰው ከሞተ በኋላ prank እና እንደዚህ አይነት prank ኦች መደገም የለባቸውም። እርግጠኛ ነኝ ናታንና ረሙ እንግዲህ በደንብ አድርገ ረሙ ተጠፍጥፋል፣ ተቆጣል። ግን እርግጠኛ ነኝ ይቅርታ ታደርግላቸው እና በሌላ ቪዲዮ ተመልሰው ይመጣሉ ብዬ ተስፋ አደርጋለሁኝ። ዛሬ የመጣሁበት ጉዳይ ይህንን ይመስላል። እንግዲህ ቪዲዮን ከተመቻችሁ like፣ subscribe አድርጎ በድጋሚ የእውነት ለመናገር ግን የሮዚ እናት በጣም አንጀቴን አንጀቴን በልተውታል ማለት ነው እና አሳዘነኝ። እንደዚህ አይነት prank እንዳይደገም